ሰማያዊን አይኖቿ መጣችና አይኗ ጠፍቶ ወልቆ የነበረውን አዲስ ሰማያዊ እመቤቴ ግጥም አድርጋላት ሄደች። ኧረ ድንግል ማርያም ትችላለች። የኢየሱስ እናት ሁሉን የያዘውን ይዛ ምን ታጣለች? የሁሉ ባለቤትን ታቅፋ ምን ታጣለች? ቅድስት አርሴማ አይኗ ቢጠፋ ዛሬ እንዲህ ባለ አንገቷን በሰይፍ ተቆርጣ አይኗን ተጎልጉላ ዛሬ ቅድስት አርሴማ ቤተክርስቲያኗ ባለበት ጸበሏ ፈልቆ አይነ ስውር ይበራል። ጅሩ ብትሄዱ፣ ሲሪንቃ ብትሄዱ፣ ጭልጋ ብትሄዱ፣ ይርጋለም ብትሄዱ አማኑኤል የዕውሩን አይን በጭቃ እንዳበራ የኔ የጠፋውን አይን ማብራት ይችላልና እባክሽን ለልጅሽ ለአማኑኤል ንገሪውና አይኑን ያብራልኝ ብላ እመብርሃንን ለመነች። ልጇ ብርሃን፣ እሷ እመብርሃን። አሁን ከዚህ ግቢ ታስወጡኛላችሁ? ይኸው መላከ ሰላምን ነፍስ ውጪ ግን ነፍስ በቃ ቢሮ መታችሁ ታስቸግሩ አምጡልኝ። እንዲህ እንደ ታላቅ ፈዋሽ አባት ነው። አያስወጡኝም፣ አያስገቡኝ። ታውቃለህ። ዛሬ ሁለት ካሜራ ይቻሉ፣ 70 ካሜራ ይመጣል። የዚህ ቤት ራስ ነው ኢየሱስ። ደግሞ ለቤተ ክርስቲያን አካሏ ነው ኢየሱስ። እሱ የሌለበት ሕይወት ጨለማ ነው። እስጢፋኖስ የተከፈተው ሰማይ ለእናንተ የተዘጋባችሁን የኑሮ በር ይክፈትላችሁ። ልብስ ለብሰን ሙሽራው ክርስቶስን እንጠብቀዋለን። ለሰርግ ቤት የሚገባ ልብስ በንስሐ ጸድተን ነጩን ልብስ ለብሰን በበጉ ደም ነጽተን እና በቃ ይህንን እውነት መሰከረለት። ኢየሱስ ክርስቶስማ ጌታ ነው፣ ከሱ ውጭ አምላክ ጌታ የለም አለው። ንጉሱ ስለ ኢየሱስ ክርስቶስ ሲናገረው በጆሮ የሚሰማው ንጉሱ ተበሳጨ። ኢየሱስ የሚለውን ቃል ሲሰማ የሚበሳጨው ማን ነው? ማን ነው? ሲኦልን የበረበረበት እኮ ነው። ነፍሳት ያመለጡበት እኮ ነው። ነፍስ እንተ ተአስረት በሞት ፈታሕከ፣ በሞት ታስራ የነበረችን ነፍስ ፈታሃት አለ። በሞት ታስረን ስንኖር የፈታን እኮ ክርስቶስ ነው። ሎቱ ይትረኃው አናቅጸ ሞት እምግርማሁ፣ ከግርማው የተነሳ የሞት ደጆች የሚከፈቱለት እኮ ጌታ ነው። ለዚህ እኮ ነው በቅዳሴያችን ላይ ያንተን ስም ሰምቶ ሞት ይደንግጣል። የማንን ስም ሰምቶ? ሞት የሚደነግጥበት ስም፣ በመቃብር ያለ እንኳን የሚነሳበት ስም ይሄ ስም ነው። እና በቃ የክርስቶስን ስም ሲሰማ ንጉሱ ተበሳጨና አፍንጫውን አፍኖ ገደለው። ምኑን አፍኖ? ምኑን አፍኖ? አሁን የቶማስ ዘመራስ ቤተ ክርስቲያን ባለበት ጸበሉ ፈልቆ የቶማስ ዘመራስ ጸበል ለአስም በሽታ መድኃኒት ነው። እስቲ እግዚአብሔርን አመስግኑ። ጆሮአቸውን በምላጭ የተቆረጡ አሉ። ዓይናቸውን የተጎለጎሉ አሉ። እነ ቅዱስ ስምዖን፣ እነ ቅድስት አርሴማ። ዛሬ የምናነሳት ቅድስት አርሴማ ንጉሥ ድርጣድስ በውበቷ ቢማረክ ታሪኩን ታውቃላችሁ እናንተ። ዓይኗ ያምር ስለነበረ ንጉሱ በሐጸ ዝሙት ተነድፎ ውበቴ ክርስቶስ ብትለው የሚያምርሽ መልክሽን አበላሻለሁ ብሎ ሁለት ዓይኗን በወስፌ ያስወጣው። ከዛስ አይናማ የነበረችውን አይነ ስውር አድርጎ እየተሳለቀ እስር ቤት ቢጥላት በእስር ቤት ውስጥ 27 ሴቶች ስለ ኢየሱስ ክርስቶስ፣ 27 ምኖች አልኳቸው? እናንተ በደንብ መስክሩ። 27 ምኖች አልኩኝ? 27 ደናግል ሴቶች፣ የክርስቶስ ሙሽሮች፣ ክርስቶስን የመሰከሩ፣ ከዚህ ዓለም ጋር ያልተባበሩ በእስር ቤት ውስጥ ተጥለው ነበረ። በምን ውስጥ? በእስር ቤት ውስጥ ነበሩ። በእስር ቤት ውስጥ እያለች አይናማው አርሴማ አይነ ስውር ሆና ስትገባ ልመና ጀመረች። ቅድስት አርሴማ ጸሎት ማቅረብ ጀመረች ወደ ድንግል ማርያም። አይ እናት ዓለም ድንግል ማርያም፣ አይ በጠራናት ጊዜ አይ ያስተካከለችልን ነገር፣ እማንረባ እማንጠቅም በየቀኑ ምንበድል በየቀኑ ምናሳዝን ሆነን ቆሽሸን እንኳን ስንቀርብ እናታችን ነች አይደል? እንደው አንዳንድ ቀን ሕፃን ልጅ እኮ መቆሸሹ ሲገባው ጥሩ አልብሳው እናት ሄዶ ጭቃ ላይ ይጫወታል አይደለም? ቆሽሽ ማለቱ ሲገባ ወደ እናቱ ይሮጣል። ወደማ እኛ መቆሸሻችን ሲገባን ከነ እድፋችን እንመጣባታለን ማርያም ጋር። ከነ እድፋችን ቆሻሻ ሆነን ስንመጣ እማትጸየፈን እናት ጌታን ባቀፉ ቅዱሳን እና ብፁዓን በሆኑ እጆቿ እቅፍ ታደርገንና ልጄ መሐሪ ነው ብላ ትነግረናለች። ልጄ ይቅር ባይ ነው ትለናለች። ወመኑ መሐሪ ዘከማከ የተባለ ልጅ አላት። እንዳንተ ያለ መሐሪ ነው።
ማን ነው የተባለ ልጅ የሁሉን ኃጢአት ይቅር የሚል ልጅ አላት። ስለኛ ስለ ቆሻሾቹ የምትለምን ደግ እናት ማርያምን ባይሰጠን በዚህ ዘመን እሷን ባንማጸን የእሷ ልጆች ባንሆንማ እንዴት እንሆን ነበር? ይህንን ዘመን እንዴት እንወጣው ነበር ይሆን? እንኳንም ድንግል ማርያም ኖረችን። እስቲ ድንግል ማርያም ስላላችሁ ደስተኛ የሆናችሁ እንደውም ምድራዊ ስጋዊ እናት ባይኖራችሁ፣ ዘመድን ባይኖራችሁ፣ አባቴ ወንድሜ የምትሉት በአጠገባችሁ ሰው ባይኖራችሁ እሷ ስላለቻችሁ ብቻ ደስ ይበላችሁ። እሷ ስላለቻችሁ ተጽናኑ። አዎ ሸፋፋው እግራችን ጫማ የለበሰው እኮ በድንግል ማርያም ነው። አንረሳም ውለታዋን። ክብር ለድንግል ማርያም ይሁን። ወደ ቅድስት አርሴማ ለመነች። ቅድስት አርሴማ ወደ ድንግል ማርያም ለመነች። ምን ብላ? እናቴ አለቻት። በሏት እስቲ ዛሬ ድንግል ማርያም በደንብ እናቴ በሏት፣ እመቤቴ በሏት። ዛሬ ልመናችሁን ትስማላችሁ። እና እናቴ እመቤቴ ልጅሽ እኮ ብርሃን ነው። አዎ ወብርሃነ ጽድቅ ዘያበርህ ለኩሉ ዓለም፣ ለሰው ሁሉ የሚያበራ እውነተኛ ብርሃን። እኔ ደግሞ ጨልሞብኛል፣ ብርሃኔ ተወስዷል። ልጅሽ አማኑኤል የዕውሩን ዓይን በጭቃ እንዳበራ የኔ የጠፋውን ዓይን ማብራት ይችላልና እባክሽን ለልጅሽ ለአማኑኤል ንገሪውና ዓይኑን ያብራልኝ ብላ እመብርሃንን ለመነች። ልጇ ብርሃን፣ እሷ እመብርሃን አይደለ? የብርሃን እናት። ከዛ በኋላ የለመኑትን መስጠት የአማኑኤል ልማዱ ነውና ሰማያዊ ዓይን፣ ምን አይነት ዓይን? ምን አይነት ዓይን? ሰማያዊ ዓይን ድንግል ማርያምን ይዞ ክርስቶስ አያችሁ፣ እመቤታችን እኮ ልጇን ይዛ ነው የምትመጣው። እንደው እዚህ ጋር አለች እመቤታችን የለም። ድሮ አትሮንስ ፊት ለፊት ይቀመጥ ነበር። አለች። እሰይ፣ እሷ እንኳን የሙላይ ምጽዋት ነች። እዚህ አትሮንስ ፊት ለፊት እናንተ ወንጌል ስትማሩ እሺ፣ ቆንጆ ስዕል እንደው ቆንጆ ስዕል እዚህ ጋር የሰማችሁ ይናል። የቤት ስራ ነው እናንተ የምሰጣችሁ። ስትማሩ ወንጌል ስትማሩ የወንጌል የአዲስ ኪዳን መጀመሪያ አትሮንሳችን እሷ ድንግል ማርያም ናት። እየሰማችሁ ነው አይደል? አዎ፣ እሷን እያያችሁ ወንጌል ትማራላችሁ፣ እየተጽናናችሁ፣ እሺ፣ እየተባረካችሁ እና እዚህ ጋርም አለች ብሎኛል አባ ጴጥሮስ፣ ትክክል ነው አለች በመካከላችን። በነገራችን ላይ ድንግል ማርያም የሌለችበት ጉባኤ የለንም እኛ። እንደው ትምህርቱ እንዳይሰፋብን እንጂ ሊቁ አባ ጊዮርጊስ ዘጋስጫ በዚህ በመጽሐፈ ሰዓታቱ ላይ ድንግል ማርያምን እንደዚህ ይናገራታል። የሰማችሁኝ ነው። በሰማይ በምድር ሆኖ ሲጸልይ እግዚአብሔር ምስጢርን መግለጥ ልማዱ አይደለ? በሰማይ ያለው ሰማያዊ ስርዓት ገለጠለት ለአባ ጊዮርጊስ ዘጋስጫ። መፍቀሬ ድንግል ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ወደ ሰማይ አየና እንዲህ አለ። ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት አርአያ ዘበሰማያት ቤተ ክርስቲያን ዘትትሜሰል በጽርሐ አርያም ዘላዕሉ ወቅድስት ድንግል በሰረገላ እሳት ዘይጼውሩ ወኪሩቤል። ለዚች ቤተ ክርስቲያን አለ። ለየትኛዋ ቤተ ክርስቲያን? በሰማይ ያለ ሰማያዊ ስርዓት አርያማዊ ስርዓት አላት አለ። ይሄ ምድራዊቱን አይደለም፣ የልብ አድርጉ። በሰማይ ያየውን ነው ከዚህ ጋር የሚያነጻጽረው አባ ጊዮርጊስ ዘጋስጫ። ምንድን ነው በሰማይ ያየው? በዚህ ቤትስ ያለው ምንድን ነው ብለው ሲጠይቁት እንዲህ ብሎ ይመልሳል ሊቁ አባ ጊዮርጊስ ዘጋስጫ። በሰማይ ታቦተ ብርሃን አለ። በሉና መንበረ ብርሃን አለ። በሏ መንበረ ብርሃን አለ። መንጦላዕተ ብርሃን አለ። መሠዊያ አለ። በዚህ ቤትም ታቦተ ብርሃን አለ፣ መንበረ ብርሃን አለ፣ መንጦላዕተ ብርሃን አለ፣ መሠዊያ አለ። እኩል ነው አይደለም? እኩል ነው አይደለም? ግን ምድራዊቷን ቤተ መቅደስ ደግሞ ያስበልጣል። እንዴት ስትሉ በሰማይ ባለው መቅደስ ውስጥ ያየሁት አለ ኪሩቤል የሚሸከሙት ሰረገላ ዙፋን ነው። በዚህ ቤት ግን እሳት ቃል ማሕየዊ ክርስቶስን ሳትቃጠል በስጋዋ የተሸከመች የአምላክ እናት ድንግል ማርያም አለች ብሏል። አለች እኛ መካከል ለዚህ በላችሁ። በጓዳችን አለች፣ በትዳራችሁ አለች፣ በሕይወታችሁ አለች፣ በነገሮቻችሁ ሁሉ ማርያም ስትሉ የመረረው እንደ ማር ይጣፍጥላችኋል። ይጣፍጥላችሁ፣ መራራውን ታጣፍጥላችሁ። እና ድንግል ማርያምን ለመነቻት። ከዛ ክርስቶስ ድንግል ማርያምና ክርስቶስ ቅዱሳን መላእክቱን አስከትሎ በእስር ቤት ውስጥ ገባና ጨለማው የነበረው ቤት ብርሃን ሆነ። ማ ሲመጣ? ኢየሱስ ክርስቶስ ሲመጣ እኮ ጨለማው ነገር ሁሉ ብርሃን ይሆናል። በኑሮ ውስጥ ያለውን ጨለማ ያብራላችሁ እና ብርሃን ሆነ። እንዲህ አላት፣ እናቴ ይሄንን ሰማያዊ ዓይን ተረከብኝ አላት ክርስቶስ። የተማጸነችሽ አንቺን ነውና ይሄንን ዓይኖች ውሰጂና ለቅድስት አርሴማ ስጫት አላት ክርስቶስ። ማነው አዛዡ?
ሰማያዊውን ዓይኖቿ መጣችና ዓይኗ ጠፍቶ ወልቆ የነበረውን አዲስ ሰማያዊን እመቤቴ ግጥም አድርጋላት ሄደች። ኧረ ድንግል ማርያም ትችላለች። የጌታ እናት የኢየሱስ እናት ሁሉን የያዘውን ይዛ ምን ታጣለች? የሁሉ ባለቤትን ታቅፋ ምን ታጣለች? ምን ታጣለች? ንገሩኝ እንጂ ታጣለች? ምን ያቅታታል? እና ቅድስት አርሴማ ዓይኗ ቢጠፋ ዛሬ እንዲህ ባለ አንገቷን በሰይፍ ተቆርጣ ዓይኗን ተጎልጉላ ዛሬ ቅድስት አርሴማ ቤተክርስቲያኗ ባለበት ጸበሏ ፈልቆ ዓይነ ስውር ይበራል። ጅሩ ብትሄዱ፣ ሲሪንቃ ብትሄዱ፣ ጭልጋ ብትሄዱ፣ ይርጋለም ብትሄዱ፣ እዚህም አዎ እዚህ በሀገራችሁ አለች አይደል ቅድስት አርሴማ በታቦቷ ባለበት ዓይን ማብራት ብቻ አይደለም ሽባውን ትተረትራለች በቃል ኪዳኗ። አመስግኑ እስቲ እግዚአብሔር። ከንፈራቸውን የተቆራረጡ አሉ፣ ጥርሳቸውን በድንጋይ የወለቁ አሉ፣ ምላሳቸውን በወስፌ የተተለተሉ አሉ። እነ ቅዱስ መጥምቁ ዮሐንስ፣ እነ ጎርጎርዮስ ዘእንዚናዙ፣ እነ ቅዱስ መርምህናም፣ እነ ቅዱስ ቶማስ፣ ደረታቸውን በጦር የተወጉና አቡነ አቢብ፣ እነ ቅዱስ ቴዎድሮስ መናርዲዮስ፣ ደግሞ ቆዳቸውን የተገፈፉ እነ ቅዱስ ቶማስ ዘህንደጌ፣ በእሳት የተጠበሱ እነ ቅዱስ መርቆሬዎስ፣ ወደ ባህር የተጣሉ እነ ቅዱስ በርተሎሜዎስ፣ በገመድ የተጎተቱ እነ ቅዱስ ማርቆስ፣ እነ ቅዱስ ዲዮስቆሮስ፣ እነ ቅዱስ አትናቴዎስ በሮማ አደባባይ ስለ ክርስቶስ ፊታቸው እየተላላጠ ቆዳቸው እስኪላጥ ድረስ ጺማቸውን ነጭተው ጥርሳቸው ሲረግፍ ድረስ ክርስቶስን የመሰከሩ የታመኑ ምስክሮች ናቸው። የታመነ ምስክር ምን አይልም? ንገሩኛ፣ ምን አይልም? በሐዋርያት ሥራ ምዕራፍ 12 ላይ ታላቁን ሐዋርያ ቅዱስ ያዕቆብን አይሁድ በቅናት ሄሮድስ እንዲገድልላቸው ሄደው ከጠየቁ በኋላ ያዕቆብ አንገቱን በሰይፍ ብሎ ሰማዕትነት ሲቀበል ብዙ የያዕቆብን ውድቀትና መሞት ይፈልጉ የነበሩ፣ በተለይ ሐዋርያው ቅዱስ ያዕቆብ ባለጠጎችን ይወቅስ ነበረ። የክርስቶስ የመንግስቱን ወንጌል ሲሰብክ ነገስታትን አይፈራም ነበረ። ከዚህ የተነሳ ያዕቆብ ወንጌል በመስበኩ ብዙዎችን ነፍሳት ወደ ክርስቶስ እየማረከ ነውና ይገደል ብለው ወሰኑበት፣ ወንጌል በመስበኩ። ከዛ እንዳላቸው ሄሮድስ አንገቱን አስቆረጠ። የማንን? የማንን? እዚህ ናችሁ? ይሄ God is present የሚባል ነገር ታውቃላችሁ አይደል? እኔ ግን አላልኩኝም። እዚህ ናችሁ? እራት እየሰራችሁን ገብታችሁ ቤት ላቁም፣ እንቀጥል። ምን አማራጭ አላችሁ? እንቀጥል እንጂ ምን የሚቆረጥ ነገር የለም። እዚህ እንቀጥላለን። ግን ሰዓት ካለቀ አባ መጥተው እንትን ይሉኛል፣ ይነግሩኛል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ትምህርቴን ጠቅልዬላችኋለሁ። እናንተ ግን ተናገሩ። ያዕቆብ በሉ። አዎ የቅዱሳንን ስም ጥሩ። እሺ ዝም አትበሉ። እንደው አይን አፋር ሆናችሁብኝ ባበላጫዎቻችሁ። ያዕቆብ በሉ እስኪ። አዎ። እና ሐዋርያው ቅዱስ ያዕቆብ በመሞቱ ሄደው ደስታቸው ለሄሮድስ ነገሩ። ያዕቆብ በመሞቱ ደስ ብሎናል አሉ። አቤት ካልጣሉ እንቅልፍ ማይወስዳቸው፣ ካልገደሉ ረፍት የሌላቸው፣ ገለውም ቀብረውም የማይረኩ ክፉ ሰዎች ተፈጥረዋል አይደል? የያዕቆብ ሞት ደስታ ፈጠረ። ሄሮድስ ንጉሥ ነው እንዲህ አለ፣ ይሄን ያክል አንድ ሐዋርያ ያዕቆብን ገድዬው ከተደሰቱማ የሐዋርያት አለቃ የጴጥሮስን ባስርላቸው እንዴት አይነት ደስታ ይደሰታሉ ብሎ አይሁድን ለማስደሰት ብሎ፣ ልብ አድርጉ። ዛሬ የሆነ ሰው ለማስደሰት ሳቆ ሳይመጣ አስመስሎ የሚስቅ ሰው የለም እ? በገበያ መካከል በሕዝብ መካከል በቁልምጫ ቃል የሚጠራ፣ የሰው ስም እያነሳ የሚያወድስ፣ ድቃቂ ሳንቲም ፈልጎ፣ ኧረ እግዚአብሔር ካስመሳይ ማንነት ያውጣን፣ እንደ ወደ ራሳችን ይመልሰን። አዎ ባለጸጋም ይደህያል፣ ባለስልጣንም ይሻራል። ስለማን እያወራን ብንሞት ይሻላል ወገኖች? ስለማን እናወራ? እና እግዚአብሔር ከሁላችን ጋር ይሁን። ያዕቆብ በመሞቱ ከተደሰቱ ጴጥሮስን ልሰረው ብሎ ጴጥሮስ ታሰረ። ጴጥሮስ ግን ጥፋት አልነበረበትም። ጴጥሮስ ሲታሰር በቀን ነው የታሰረው። በደንብ እንድትሰሙ ይፈልጋሉ። በምን የታሰረው? በምን የታሰረው? በቀን። ሐዋርያው ቅዱስ ጳውሎስ በቀን ታሰረና ወደ ግዞት ገባ፣ ወደ እስር ቤት። በእስር ቤት ሲገባ ሄሮድስ አንድ ነገር ያውቃል፣ የቅዱስ ጴጥሮስ አምላክ ከእስር እንደሚያስመልጠው። ይሄ ጌታ ሁላችን የሚያስመልጠን ከጠላት ሐሳብ ያስመልጠናል አያስመልጠን? በ10 አቅጣጫ የሚመጣውን ጠላት በአንድ ቀዳዳ መድኃኔዓለም ማሾለክ ይችላል አይችልም? ዙሪያን ሁሉ እሾህ ቢያጥሩብህ፣ ዙሪያ ጠልፎ የሚጥል ድንጋይ ቢያስቀምጡብህ፣ የኔ ጌታ መድኃኔዓለም ጠላት ያስቀመጠውን ድንጋይ እንዴት ማንሳት እንዳለበት ያውቃል አያውቅም?
እና ጴጥሮስ ክርስቶስን ይዞ ታሰረ። ማንን ይዞ? ማንን ይዞ? ዋስ የሚሆነው ሰው የለውም። ጴጥሮስ በገንዘብ የሚዋሰው ሰው የለውም። የጴጥሮስ ወገኖች ሐዋርያት ናቸው። የዚህን ዓለም ሳንቲም፣ ገንዘብ፣ ወርቅ፣ ብር ያላቸው አይደሉም። ያላቸው ኢየሱስ ብቻ ነው። ማ ብቻ? በአምስት ፊደል ተከተለኝ ብሎ የጠራው ጌታ ብቻ ነው ያለው። ከሁሉ ይበልጣል አይበልጥም? ዛሬ ወንጀል ሰርቶ የታሰረ ዘመድ ካለው ሊፈታ ይችላል። ኢየሱስ ያለው ግን ማምለጫ ነው። ማን ያለው? ክርስቶስ ያለው ማን ምንድን ነው? ያው ክርስቶስ ራሱ ማምለጫችን ያስፈልጣል። እስር ቤት ገባ። ሄሮድስ እንዳያመልጥ የጴጥሮስ አምላክ እንደሚያስመልጥ ስለሚያውቅ እንደዚህ ያደረገ። ጠባቂዎቹ በአራት ፈረቃ እንዲጠብቁት አደረገ። ያውቃሉ እኮ የእኛን ጌታ ማን እንደሆነ። ዛሬ እንደሚተቹን እንዳይመስሏችሁ። ሲያማቸው እኮ ደብቀው ጸበል አምጥቱልን ይሏቸዋል እ እንደሚያሽሟጥጡባችሁ እንዳይመስሉ። ሲያዙ ደብቀው በይ ባሌ ሳይሰማ ገሌ ሳይሰማ ሰው አይስማም እምነት አምጪልኝ በጥበጥ አድርገሽ ይላሉ። አይደለ? አዎ እናውቋ እውነት የት እንዳለ እኮ ያውቃሉ። የት እንዳለ ያውቃሉ በደንብ ገርማችኋል። እና ጴጥሮስ በአራት ፈረቃ፣ ልብ አድርጉ፣ የማያንቀላፉ የማይተኙ ተብለው ወታደሮች ደግሞ በእስር ቤት በር ላይ ሁለት ሁለት ወታደሮች ተቀመጡ። ቀጥሎ ደግሞ ጴጥሮስ የታሰረው እስር ቤቱ ጨለማ ነው። ምንድን ነው? አንድ ሰው እንደው ምን ወንጀል ቢሰራ ነው አትሉ? ጨለማ ውስጥ ታስሮ በአራት ፈረቃ ተጠብቆ በእያንዳንዱ መዝጊያ በር ላይ ሁለት ሁለት ወታደር ተቀምጦበት ያ አልበቃ ብሎ በእጁም በእግሩም ሰንሰለት ገብቶ ምን ገብቶ ዛሬ አስማተኛ የተበተባችሁ ሰንሰለት ክርስቶስ ያውልቅላችሁ። ተንኮለኞች ያሰሯችሁን እስራት ሥላሴ ይፍታላችሁ። እና አስረውት ወደ እስር ቤት ጣሉት። ጴጥሮስ እስር ቤት ሰው አጠገቡ እንኳን ሰው ቢኖር ማየት አይችልም፣ ከጨለማው ብዛት የተነሳ በጣም ከባድና ድቅድቅ ጨለማ ውስጥ ነው የታሰረው። የእስር ቤቱ በርና መስኮት አቅጣጫውን እንኳን አያውቀውም ጴጥሮስ። እንዲህ ባለ እስር ቤት ውስጥ ታሰረ ጴጥሮስ። አብሮት ማን ታስሯል ብያለሁ። ጴጥሮስ ይዞት የታሰረው ማንን ነው ብያቸዋለሁ። በመድኃኔዓለም ኢየሱስ ብሎ ይህ ቤተክርስቲያን የማን ነው? እናንተ መልሱ። ማንም አይ እስቲ አባቴ የማን ቤተክርስቲያን? አዎ መቼም እዚህ አካባቢ ያላችሁ ሰዎች ትማጸኑበታላችሁ አይደል? ለሌላ ሰው እኮ እንግዳ ትምህርት ስለሚመስለው ነው ወገኖቼ። እንግዳ ትምህርት ይዤ አልመጣሁኝም። ይሰማችሁ ይሆናል። ለዚህ ስም እንግዳ ይሆናል። ስለዚህ ማን በሉት? ኢየሱስ ክርስቶስ። የሌሊቱ አራተኛው ክፍል ላይ ቀኑም ጨልሞብን ይደርሳል መድኃኒዓለም፣ ታስረንም ይደርስልናል። በሐሰት ምስክር እስር ቤትም ብንገባ እግዚአብሔር ያስፈታናል። እና የሌሊቱ አራተኛው ክፍል ላይ ጴጥሮስ ተኝቶ እያለ እግዚአብሔር ለጴጥሮስ ወደ እስር ቤት መልአኩን ላከ ይላል። ዛሬ በዚህ ከተማ የታሰሩ ወጣቶች ቅዱስ ሚካኤል ያስፈታል። ቅዱስ ገብርኤል ልኮ ይፍታልን። በዚህ ጉባኤ በብዙ እስራት የታሰርን ሰዎች አለን። ሁሉን መፍታት የሚችለው ኢየሱስ ክርስቶስ ሁላችንም ከእስራታችን ይፍታል። እና እስር ቤት ውስጥ ያ መልአክ ሲገባ ጨለማ የነበረው እስር ቤቱ በብርሃን ሞላ። አዎ ሚካኤል ሲገባ ይበራላ፣ ገብርኤል ሲገባ ይሞላል፣ ይበራል። ሩፋኤል ሲገባ ይበራል። ቅዱሳን መላእክት ወደ ሕይወታችን ሲገቡ ጨለማው ምን ይላል? ምን ይላል? ጨለማው ይበራል። ዛሬ ይምጣና ታላቁ መልአክ ሕይወታችሁ ውስጥ ያለውን ጨለማ ያብራላችሁ። እና እስር ቤቱ በራ። ጴጥሮስ ግን ተኝቶ ነበረ። ጎኑን መታ አደረገና አነሳው ይላል። ምኑ መታና? ጎኑን ሲመታው ጴጥሮስ የታሰረበት ጋንና ቁልፍ የእስር ቤቱ በር አንድ፣ በእጅና በእግር ውስጥ የገባው ካቴና ቁልፍ የመቶ አለቃው ጋር ነው የታለ ያለው። ግድ የለም ቁልፉን የያዝነው እኛ ነን ብለው ቢፎክሩ ጠላቶቻችን ሁሉን መክፈት የሚችለው ኢየሱስ መልአኩን ሲልክ የተቆለፈው ነገር ሁሉ ይከፈትላቸዋል። ማ ሲመጣ? መልአኩ ሲመጣ በሉ እስቲ። ማ ሲመጣ? የጴጥሮስ ሰንሰለትን በእጅ አልነካው።
የጴጥሮስን ገመድም አልቆረጠለትም። ወገቡን ነው ጎኑን ነው የመታው። ጎኑን ነካ ሲያደርገው ጴጥሮስ ነቃ። ሲቆም ጨለማ የነበረው ቤት ብርሃን ነው። እጁን ሲያይ እጁ ላይ የነበረው ካቴና ወልቆለታል። እግሩን ሲመለከት በእግሩ የነበረው ካቴና የለም። እስራቱ ተፈቷል። ጴጥሮስ ህልም መሰለው፣ ተኝቶ ስለነበረ ምን መሰለው? ህልም የሚያይ፣ ራእይ የሚያይ መሰለው። መልአኩ እንዲህ አለው፣ ተከተለኝ አለው። ምን በለኝ አለው? አዎ፣ መልአኩ ሲቀድም ነዋ። አዎ፣ እንዲህ እኮ ነው የሚለው፣ እስመ ለመላእክቱ ይኤዝዞሙ በእንቲአከ፣ መላእክቱን ስላንተ ያዛቸዋል። ጠላት ያስቀመጠው ድንጋይ እንዳይጥልሽ ሚካኤል ታዞልሽ ነዋ። መውጫ መግቢያሽ ላይ የተቆፈረው ጉድጓድ የተደፈነው ገብርኤል ተልኮልሽ ነዋ። የሚያስመልጥ መልአክ። ከዛ ጴጥሮስ ዝም ብሎ መልአኩን መከተል ጀመረ። ማንን? ማንን መከተል ጀመረ? መልአኩን። አንዳንድ ሰዎች ተከተለኝ ይላሉ። ተከተል የሚለው ሚካኤል ጴጥሮስን ነው። የሰማችሁ ነው። ጴጥሮስ ሚካኤልን አይደለም። ቅደምልኝ በሉ እስቲ እናንተ፣ የጠላት እንቅፋት እንዳይመታን ቅደምልን በሉት። የተቆፈረው ጉድጓድ ውስጥ እንዳልወድቅ ቅደምልን በሉት። በጠላት ሰንሰለት እንዳልታነቅ ቅደምልን በሉት። እሱ ሲቀድም ወጥታችሁ ትገባላችሁ። እሱ ሲቀድም ተኝታችሁ ትነሳላችሁ። ቀደመ፣ ይዞት መውጣት ጀመረ። በሮቹ ሁሉ ይከፈታሉ። ወታደሮቹ አይናቸው እያየ፣ ጠላት አይኑ እያየ ሚካኤል አንቺን ያስመልጥሻል። ደስ ይበልሽ። ጠላት አይኑ እያየ ገብርኤል አንተን ያስመልጥሃል። በቃ ጠላት እያየ፣ ወታደር እያለ፣ ጦርና ጋሻ የያዙ ሰዎች ወዴት ነው የምትወጡት አይሉ። ለምንድን ነው አትሉ። ማን ነው ያዘዘው? የሚያስመልጠው ኃያሉ ጌታ ነዋ። የጴጥሮስ ጌታ የናዝሬቱ ኢየሱስ የታመነው ተስፋ የሚያስመልጥ ነው። የሚያስመልጥ ነው መድኃኔዓለም ዛሬም ያስመልጠናል። እኛ ከማናውቀው እሱ ከሚያውቀው ያስመልጠን ኢየሱስ። እና ጴጥሮስ የመጨረሻው በር ላይ ደረሰ። የሰማችሁ ነው። የመጨረሻ በመሰላችሁ ምሽታችሁ ላይ ደረስላችሁ። የመጨረሻው በር ትልቅ ነው። የብረት በር ነው። መዝጊያው ግጥም ብሎ የተዘጋ ነው። መልአኩ ከጴጥሮስ ጋር መጣና ሲቆም ሐዋርያት ሥራ ምዕራፍ 12 ላይ እንዲህ ይላል። እናንተ ከኔ ጋር በሉ፣ በሩ በሉ አውቆ ተከፈተላቸው ይላል። ክብር ለመድኃኔዓለም ይሁን። ራሱ በሩ አውቆ፣ ታውቃላችሁ፣ በጣም ዘመናዊ sensor ያላቸው የተገጠመላቸው በሮች እንዲህ በእጃችን አንገፋቸው ማለት በሩ ጋር ስንደርስ በሩ ምን ይላል? በዛ ዘመን የነበረው sensor ያልተገጠመለት በር፣ በሩ የተዘጋው ሚካኤልን ሲያይ ተከፈተ። ዛሬ የተዘጋብሽን ነገር መልአኩ ሲልክ ወደ ሕይወት ይከፈትልሃል። ዛሬ የተዘጋውን ሁሉ ማን ይከፍተዋል? በሩ አውቆ ምን አለላቸው? ምን አለላቸው? በዘመነ ሰማዕታት አንድ ፈላስፋ ነበረ። ይሄ ፈላስፋ ቢላሞን የሚባል ፈላስፋ ነው። ታሪኩን አጠር አድርጌ እነግራችኋለሁ። ይሄ ቢላሞን ከፍልስፍናው ጓደኛው ቄስ ስለነበረ በክርስቶስ አመነ። በማን አመነ? በክርስቶስ አመነና አንድ ቀን ቅዱስ መጽሐፍ እያገላበጠ ሲያነብ እንዲህ የሚል ቃል አየ። ሰው ዓለም ሁሉ ቢገዛ ነፍሱን ቢያጎድል ምን ይረባዋል? ሰው ዘላለማዊ ሕይወቱን ጥያቄ ውስጥ ከቶ ዓለምና መላውን ይኸው አዳማ ለእናንተ ተሰጥታለች ብትባል እርካታ አለው ሰው? ንገሩኛ። የለውም። ስለዚህ ምን ይረባኛል ብሎ በስተርጅና ያገኘውን ጌታ ወዶ አፍቅሮ መነነና ወደ በረሃ ሄደ፣ አባቶቹን በረከት ሊቀበል። በዛ በመነነበት ገዳም ውስጥ ወንጌል ተማረ። የተማረውን ወንጌል በዓለም ውስጥ እንዴት እንዳሳለፈ፣ ከዓለማዊ ጥሪ እግዚአብሔር እንዴት ባለ ጥሪ መንፈሳዊ ጥሪ እንደጠራው ለሕዝብ ሁሉ ወንጌል የሚያስተምር አባት ሆነ። መነኮሰና አባ ቢላሞን ተባለ። አንድ ቀን እንዲህ ለተሰበሰበ ሕዝብ ወንጌል እየሰበከ እያለ ከሕዝብ መካከል ዓይነ ስውር የነበረ ሰው ነበረ። ምን የነበረ ሰው? አባቴ አለ ተነሳና፣ ዓይኖቼ በአንተ ጌታ በኢየሱስ ክርስቶስ እንደሚከፈቱ አምናለሁ አለ። በማን? እና ቃል ተናገርና በጌታ በኢየሱስ ክርስቶስ ዓይኖቼ ይከፈቱ ጸልይልኝ አለው። አሁን እኔ እንደዛ ባደርግ ዛሬ አይበለውና ይበለውና አይበለውና እንደው አንድ ታምር ብሰራ እግዚአብሔርም የልቤን ስለሚያውቅ አያደርግልኝም። እኔም አልጠይቀውም። አሁን ከዚህ ግቢ ታስወጡኛላችሁ? ይኸው መላከ ሰላምን ነፍስ ውጪ ግን ነፍስ በቃ ቢሮ መታቸውን ታስቸግሩት አምጡልኝ። እኚህ እንዲህ እንደው ታላቅ ፈዋሽ አባት የሚባል አያስወጡኝም፣ አያስገቡኝ። ታውቃለህ። ዛሬ ሁለት ካሜራ ይቻለ 70 ካሜራ ይመጣል። እዛ መከራዬን የምታበላው እና እግዚአብሔር ይፈውሳል። በጣም የሚደንቅ እኮ ነው። አባ ቢላሞን ፈተና ነው። አሁን እንደዚህ ከዚህ መካከል ሰው አንድ ሰው ቢለኝ አዎ ክርስቶስ እኮ ይፈውሳል አታምኑ? እኔ ውስጥ ግን ሙሉ እምነት የለም። አያችሁ፣ ለሰውየው መዳን እኔ ጋር እምነት ያስፈልጋል። አባ ቢላሞን በአንተ ጌታ በኢየሱስ ክርስቶስ ምን እላለሁ? አምናለሁ፣ ዓይኖቼ እንደሚበሩ እንደሚከፈቱ አምናለሁ ሲለው በኢየሱስ ክርስቶስ ስም አለው። በሉ እስቲ ዓይኖች ይከፈቱዋል። በማን ስም? በእጁ አልዳሰሰውም። ሄዶ ራስ እጁን ጭኖ በአንብሮተ አልጸለየለትም። በዛች ቅጽበት ዓይኑ ላይ የጋረደው መጋረጃ የሆነበት ነገር ወደቀለት። ዓይኖቼ በኢየሱስ ክርስቶስ ተከፈቱ አለ። በማን ስም? ጉባኤውን ሙሉ እየዞረ የአባ ቢላሞን አምላክ ዓይኔን አበራ አለ። የተክለ ሃይማኖት አምላክ ዓይናችንን ያብራ። የገብረ መንፈስ ቅዱስ አምላክ ዓይናችንን ያብራ። የዘርአ ብሩክ አምላክ ዓይናችንን ያብራ። አዎ የቅዱሳን አምላክ ዓይኖቻችንን ያብራል። አዎ ከዛ በኋላ አባ ቢላሞን ሕዝቡ ሁሉ በደስታ እልል ሲል ከአትሮንሱ ላይ መጽሐፍ ቅዱሱን ይዞ ሰዎች ሳያዩት ወደ በረሃ ሸሸ። ወዴት ሸሸ? እኔ ወንማ አልሸሻም እንዴ አራት በኔ ምናምን እያልኩ interview የሚያደርገኝ ሰው ካለ እኔ ነኝ በቃ ራሴ እገልጣለሁ። አትርፉ አይን ያበራሁት እኔ ነኝ እያልኩ እንዴ ሆ አባቶቻችን እንደዚህ ይሸሹ ነበረ። ምናቸውን ለማቆየት? ጸጋቸው። ጭብጨባ ይጥላል። ምን ይጥላል? ጭብጨባ ምን ይላል? ይጥላል። ጭብጨባው የሚገባው ለኢየሱስ ክርስቶስ፣ አምልኮ የሚገባው፣ ውዳሴ የሚገባው፣ ግናይ የሚገባው፣ ምስጋና የሚገባው ክርስቶስ ሆኖ ቆመው የክርስቶስ ምስጋና የሚቀበሉ የሚወደሱ ሰዎች አይሻገሩም። ይሻገራሉ? እኔ አይደለሁም ጌታዬ ነው። ክብሩ ለማን ይሰጥ ይባላል? እኔ ልደበቅ ማን ይታይ ይባላል? እንደዛ ሲሆን ጸጋው እየጨመረ ይሄዳል። መሰንበትም ይቻላል። አዎ። እና አባ ቢላሞን ጠፉ። ንጉሱ ሰማ። ዓይን ያበራ በዘመኔ አላየሁኝም፣ አምጡልኝ ፈልጋችሁ ብሎ ወታደር ላከ። ከነበረበት ከተደበቀበት ዋሻ አባ ቢላሞን ይዘው ንጉሱ ፊት ለፊት አቀረቡት። ዓይን ያበራው አንተ ነህ ሲሉት የኔ ጌታ ኢየሱስ ነው አለ። ማን ነው አለ? የኔ ጌታ መድኃኔዓለም ነው፣ አማኑኤል ነው አለ። እንዴት ያንተ ጌታ ኢየሱስ ዓይን ያበራል ብሎ ወደ እስር ቤት ውስጥ እንዲጣል ፈረደበት። ማ ስለሚለው ስም ወደ እስር ቤት ጣሉት። ዓይን አጥፍተው የታሰሩ ካሉ ከእስር ቤት ፍቷቸው ብሎ አዘዘ። እዛ ዓይን አጥፍተው የታሰሩትን ዓለም ፈታች። ዓይን ያበራውን ደግሞ ምን አደረገች? አሰረች። ከዓለም ምን ትጠብቂያለሽ ታዲያ? ለአንገትሽ ሐብል እንዳትጠብቂ ከዚች ዓለም። የአንበሳ ቆዳ አልብሳ ዘፍና የሾመች ዓለም የውሻ ቆዳ አልብሳ ታዋርዳለች። አይደለ? እና ንጉሱ እስር ቤት ጣለው። እስር ቤት ቆሞ የአባቶቼ የሐዋርያት አምላክ፣ የአባቶቼ የሰማዕታት ጌታ፣ የእነሱ የአባቶቼን በረከት ለእኔ በአንተ ስም መከራ እንድቀበል ፈቃዱ ሆኗልና ጌታ ሆይ አመሰግናለሁ ብሎ ጸሎት ማድረግ ጀመረ። ሌሊቱን ሲጸልይ ስለተቀበለው መከራ መከራውን እንደ ሙሉ ደስታ ቆጥሮት ሲደሰት ሌሊቱን አደረ። ንጉሱ መጣና በል እኔ እናንተ ከእስር ቤት ምፈታክ ክርስቶስ የሚለውን አምላክ ስትክደው ነው አለ። የታመነ ምስክር ምን አይልም? ምን አይልም? እውነቱን ስለማን መናገር አለበት? አቤት፣ ኢየሱስ ክርስቶስ ይታመናል እንጂ አይካድም። ጌታ ነው፣ አምላክ ነው፣ ንጉሥ ነው። ዓለም ሳይፈጠር የነበረ መድኃኒት ነው። ዓለምንም አሳልፎ ለብቻው በንግስና ማማ የሚኖር አልፋና ኦሜጋ ፊተኛውና ኋለኛው ኢየሱስ ክርስቶስ ለዘላለም አምላክ ነው። ለዘላለም አመልከዋለሁ፣ ለዘላለም ሰግድለታለሁ። ይሄንን ሐሳብ ተው የሚለኝ ሰው አንገቴን እሰጥለታለሁ ለዚህ ጌታ ብሎ የመጨረሻውን ቃል ተናገረ። ንጉሱ እንደዚህ ያደረገ። እንግዲያውስ ነፍስ አጥፍተው ጮህም ከሆነ ኑዛዜም ከሆነ ጸሎትም ከሆነ አሉት። እሱ ግን አንዷን ደቂቃ ተጠቀመና ወደ ንጉሱ ከተማ ወደ መድኃኔዓለም አዳራሽ አንጋጠጠ። ያላችሁ ጥቂት ደቂቃ ነው ብትባሉ፣ ይችን ሌሊት አታልፉም ብሎ ሰዎች ቤተ ዘመድ በስልክ እየተደዋወለ ነጭ ነጠላቸውን ኦሞ እየነከሩ ቢያድሩ፣ ቤተሰብ እየተሰበሰበ ጤፍ እያስፈጩ ንፍሮ እያነፈሩ ቢዘጋጁ ለሞታችሁ ማን ካልፈቀደ ያችን ቀን ደርሶ ማን ያሳልፋታል? ሞታችሁን በሕይወት ማን ይቀይራል? የሞታችሁን ደብዳቤ ማን ይቀይራል? አንድ ደቂቃ ሰጡት። በአንድ ደቂቃ ማን ስራ አለው? ንገሩኝ፣ ግድ የላችሁ። በአንድ ደቂቃ ውስጥ ማን ስራ አለው? አንድ ደቂቃ ሲሉት ወደ ንጉሱ ከተማ እንዲህ አለ፣ መድኃኔዓለም ሆይ ወደ አንተ ልመጣ ነው። ወደ ማ ደስተኛ ነኝ፣ አንተን አምኜ በመሞቴ አንተን በማግኘቴ ደስተኛ ነኝ። ጌታ ሆይ እንዴት ያለ ክብር የምትሰጠኝ፣ እንዴት ያለውን መንግስት ነው የምታወርሰኝ፣ ብቻ በመንግስት ስመጣ ተቀበለኝ ብሎ ሲጸልይ በነጎድጓድና በመብረቅ ድምፅ የሚያስፈራ ድምፅ መጣና ወዳጄ ቢላሞን የሚል ድምፅ ተሰማ። በመከራችሁ ሰዓት መድኃኔዓለም ወዳጆቼ ይበላችሁ። አሁን ወዳጄ ሲል 58ቱ ወታደሮች ጦርና ጋሻቸውን ለቀው ወደቁ። አባ ቢላሞን ግን ጸና። እየሰማችሁ ነው። እሳት በላዒ ለዐማፅያን፣ ስሙን ለሚክዱ ለአመፀኞችና የሚባላ ስም ነው የክርስቶስ ስም። ድምፁን ሰምተው መቆም አይችሉም፣ ወደቁ። የሚያምነው ቢላሞንን ግን አጽንቶ አቆመው። ከዛ ከውድቀታቸው ጦራቸው እዛ ጋሻቸው እዛ ከራሳቸውን አዋራቸውን እያራገፉ ትቢያቸውን እያራገፉ ሲነሱ ቢላሞን የሰማነው ድምፅ የማን ነው ሲሉት የሚሞትለት ጌታ የማን ነው አለ። እውነተኛ ምስክር ምን አይልም አሉት። ስለዚህ የኔ ጌታ እውነተኛ ነው፣ ይኸው ድምፁን አሰማኝ ሲሉ እባክህን አንተ ሳትሞት በአንተ ጌታ እንድናምን እርዳን አሉት። ሊገድሉ የነበሩትን 58 ወታደሮች ክርስቶስ በአንድ በፍቅር ቃል ማረካቸው። ክብር ለስሙ ይሁን። ከዛ በኋላ 58 ወታደሮችን በኢየሱስ ክርስቶስ አሳምኖ አስተምሮ ካጠመቃቸው በኋላ ንጉሱ ከሌላ ወታደር ጋር ሲደርስ ጦርና ጋሻቸውን ለቀው ትምህርተ መስቀል አድርገው ከጌታዬ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራ መኑ የኀድገነ ፍቅሮ ለክርስቶስ፣ ከክርስቶስ መከራ ፍቅር ማን ይለየናል እያሉ ሲያመሰግኑ ንጉሱ የምሰማውማ ምትሃት ነው፣ የክርስቲያኖች አምላክ ይሄንን አድርጓል አሉ። አበደ ንጉሱ፣ ቀወሰ ንጉሱ። መጣና የማየው ምንድን ነው ሲላቸው አሁን ሰባኪው ቢላሞን መሆኑ ቀረና 58 ወታደሮች ወደ ንጉሳቸው ዞሩና በጌታዬ በመድኃኒቴ በኢየሱስ ክርስቶስ እመን፣ በእኛ አምላክ እመን፣ የዘላለም ሕይወት ታገኛለህ። ያለ ክርስቶስ ሕይወት ጨለማ ነው። በጨለማ ነው ያለው፣ ወደሚደነቅ ብርሃን ውጣ። በልጁ የሚያምን የዘላለም ሕይወት አለው፣ የማያምን ግን አሁን ተፈርዶበታል ይላል ቃሉ ብለው ሰበኩት። በዚህ ሰዓት ንጉሱ ተበሳጭቶ 58ቱን ወታደሮች አንገታችሁን በሰይፍ ብዬ ቆርጬ እገላችኋለሁ ሲል የታመነ ምስክር አይዋሽም፣ አንገታችንን ለክርስቶስ እንሰጠዋለን ብለው ከአባ ቢላሞን ጋር 59ኙም ስለ ክርስቶስ ፍቅር ሰማዕት ሆነዋል። ስለዚህ የታመነ ምስክር ምን አይልም? የታመነ ምስክር ምን አይልም? እስከ መጨረሻው ድረስ ይሄንን ጌታ ተጣብቀነው ተደግፈንበት እየተማጸንነው በቤቱ እንድንኖር ሥላሴ ይፍቀድልን። የበደለ ይካስ፣ የቀማ ይመልስ፣ የተጣላ ይታረቅ። ስጋውና ደሙን በልተን ዘላለም በቤቱ ለመኖር ሥላሴ ይፍቀድልን።
ለተወዳጁ።